በሕይወትህ ውስጥ በጣም አስፈላጊዎቹ ቀናት የተወለድክበት ቀንና ለምን እንደተፈጠርክ ያወቅክበት ቀናት ናቸው። ከተራ ሰዎች ጋር በጭራሽ አትከራከር። ወደ እነሱ ደረጃ ይጎትቱሃል። እውነት እየተናገርክ ከሆነ ምንም ነገር ማስታወስ አይጠበቅብህም። እውነት እንደ ኮት በክብር መቀመጥ አለበት እንጂ እንደ መወልወያ ፎጣ የትም መጣል የለበትም። ልንሞት እስከመጣን ድረስ ቀባሪ እንኳን እንዲያዝን ሆነን እንኑር። ሁሉም ሰው ልክ እንደ ጨረቃ ነው። ለማንም የማያሳየው ጨለማ ጎኑ አለ። በሞት አልጋ ላይ በሁለት ነገሮች ብቻ እንቆጫለን። ትንሽ ብቻ እንደተወደድንና ትንሽ ብቻ እንደተጓዝን ስናስብ። ምኞትህን ሊያሳንሱ ከሚሞክሩ ሰዎች ራቅ። አስተሳሰብህ ሲያድግ እንዳሁኑ ተቺ ሳይሆን ዝምተኛ ታዛቢ ትሆናለህ። ሰው በሰዎች ለመወደድ ሲሞክር ሰዎች እንዲጠሉት የሚያደርጉ ብዙ ስህተቶችን ይሰራል። መኮሳተር፣ መጨማደዱ ፈገግታዎች የት እንዳሉ ብቻ ማመልከት አለባቸው። የተራበ ውሻ አንስተህ ከመገብከው ሲጠግብ ይነክሳል። እኔ አዛውንት ነኝ፣ እናም ብዙ ችግሮችን አይቻለሁ፣ ግን አብዛኛዎቹ በጭራሽ አልተከሰቱም። ድፍረት ፍርሃት ለመቋቋም ፍርሃትን መቆጣጠር ነው እንጂ የፍርሃት አለመኖር አይደለም። ደግነት የማይሰማ የሚሰማው፣ የማያዩት የሚያዩት ቋንቋ ነው። በዚህ ሕይወት ውስጥ የሚያስፈልግ ነገር መተው መልመድና በራስ መተማመን ብቻ ነው። ከዛ በስኬትህ እርግጠኛ ትሆናለህ። መጽሐፍ የማያነብ ሰው ፊደል ካልቆጠረ ሰው በላይ ምንም ጥቅም የለውም። ይቅርታ ማስተዋል ተረከዙ ላይ የሚሰማው መዓዛ ነው። ባንክ ማለት ፀሐይ ስታበራ ዣንጥላ የሚያበድርህ ግን ዝናብ በጀመረ ደቂቃ እንዲመለስ የሚፈልግ ተቋም ነው። ሞትን መፍራት መኖር መፍራትን ያስከትላል። ሙሉ በሙሉ የሚኖር ሰው በማንኛውም ጊዜ ለመሞት ዝግጁ ነው። የደስታን ሙሉ ዋጋ ለማግኘት የምታካፍለው ሰው ሊኖርህ ይገባል። ቁጣ ከተከማቸ ዕቃ ላይ ድንገት ከሚፈስ አሲድ የበለጠ ጉዳት ሊያደርስ የሚችል ነገር ነው። የሰው ልጅ አንድ ብቻ ነው ውጤታማ መሳሪያ ያለው፣ እሱም ሳቅ ነው። የ14 ዓመት ልጅ ሳለሁ አባቴ አላዋቂ ስለነበረ አሁን ሽማግሌው ራሴን መንከባከብ አልቻልኩም። ሊረዳህ ከማይፈልግ ሰው ጋር በጭራሽ አትከራከር። ስኬት ጥርስ እስኪያወጣ ድረስ አንተ እንጂ ተመልካቾች ልዩነቱን ሊያውቁት አይችሉም። ልጅነት የመልካምነት ዘር ነው። እንደዚህ አይነት ቁርጥራጮች መጉደላቸው ያሳዝናል፣ ግን ሁሉንም ማድረግ አንችልም። ጩኸት ምንም ትርጉም የለውም። እንቁላል የጣለች ዶሮም ትጮኻለች። ማድረግ የማትፈልገውን ነገር በየቀኑ አድርግ። ያለ ህመም ግዴታህን የመወጣት ልምድ ለማግኘት ይሄ ወርቃማ ሕግ ነው። ቅንነት ከጠፉ ጥበቦች ሁሉ ምርጡ ጥበብ ነው። አዲስ ሐሳብ ያለው ሰው ሐሳቡ እስኪሳካ ድረስ ክራንች ያስፈልገዋል። የገንዘብ እጦት የክፋቶች ሁሉ ስር ነው። ማጨስ መተው በዓለም ላይ በጣም ቀላሉ ነገር ነው። የህመሙ ካሳ ግን ራሱ ማጨስ ነው። ጓደኞችህ ስለ ወጣትነት ደጋግመው ካወሩ እያረጀ ነው ማለት ነው።